ሰላም ጤና ይስጥልን። ሰኞ ረፋድ የሐናን አዲስ መረጃ ላይ እንገኛለን። ከሰሜን ጦርነት ዕለቱ ጨምሮ እየቀጠለ ነው። በሰዓታት ውስጥ የሚቀያየረው ክስተቱም እየታየ ነው። ባለፉት 12 ሰዓታት ከጦር ግንባር ያሉ እንቅስቃሴዎችና ሌሎች መረጃዎችን ይዘናል። በራያ ቆቦና በጎብዬ አካባቢ ከፍተኛ የሆነ ውጊያ እየተደረገ ነው። ከወልዲያ ጎብዬ መስመር እስከ ቆቦ ትንቅንቁ ቀጥሏል። ሙሉ መረጃውን ወደ እናንተ እናደርሳለን። የኤርትራ ጦር ህወሓትን እንደ ልቡ እንዳይንቀሳቀስና በሙሉ ልቡ ባላማጣ አቅጣጫ እንዳያጠቃ አድርጎታል። ምክንያቱ ደግሞ በሰሜን ትግራይ አቅጣጫ የኤርትራ ጦር ወደ ትግራይ ዘልቆ ሊገባ ይችላል በሚል ስጋት ነው። በዚያ መስመር ውጥረት ማየሉ የህወሓትን ልብ ከፍሎታል። በዚህ ዙሪያ ያለንን መረጃ ዘርዘር አድርገን ወደ እናንተ እናደርሳለን። የኢትዮጵያ መከላከያ ሰራዊት የህወሓትን ኃይል እንዳመጣጡ እያስተናገድኩና እየደመሰስኩ ነው ብሏል። ከዚህ ጋር በተያያዘ የመከላከያን መረጃ መግለጫውን አካተን ይዘኗል። ከጦር የቀደመ ወሬ በርካቶች እንዲረበሹ እያደረገ ነው። ወልዲያ ከተማ መረበሽ ውስጥ ገብታ የታየች ሲሆን አስቸኳይ ህጎች ተደንግጓል። ጦርነት የሸሹም ወደ ደሴ በማቅናት ላይ ናቸው። ወሬ የፈጠረውን ትርምስ ከመረጃው ይሰሙታል። ግርም የሚል ክስተት እየተስተዋለ ነው። የህወሓት አክቲቪስቶች በቀናት ልዩነት ወደ ሰላም ጥሪ ተመልሷል። ሰላም ለኢትዮጵያ፣ ሰላም ለሰው ልጅ በሙሉ ሲሉ እየተሰሙ ነው። ሰበር የድል ዜና ትቶ ህወሓት በዚህ ገባ ወጣ ማለት አቁሞ ህወሓት ጦሩን ቆቦ አድርሶ እየተዋጋ ባለበት ሰዓት ሰላም ሰላም ማለታቸው ግራ ሆኗል። ህወሓትና አክቲቪስቶቹ ምን አስቦ ነው? መረጃውን ከትንታኔው ይሰሙታል። በተያያዘ መረጃ ህወሓት ኦባሳንጆ በክብር ከአደራዳሪነት በራሳቸው ፈቃድ እንዲለቁ እየገፋ ይገኛል። ይህንንም እንመለከተዋለን። ለኢትዮጵያ ድልን እየተመኛችሁ ከረፋዱ መረጃችን ጋር ቆይታ ያደርጉም። ቆቦ ጎብዬ ከባድ ውጊያ አዳሩን የተሰሙ መረጃዎች። በራያ ቆቦና በጎብዬ አካባቢ ከፍተኛ የሆነ ውጊያ እየተደረገ መሆኑ ተረጋግጧል። የህወሓት ኃይሎች ከቆቦ ለቆ በመውጣት ወደ አላማጣ እየሸሹ የነበረ ቢሆንም አሁንም ድጋሚ በቆቦና በዙሪያው ከባድ ውጊያ እያደረጉ ነው። ጥምር ጦሩ ከጎብዬ እስከ ቆቦ ድረስ ከህወሓት ጋር ከፍተኛ ፍልሚያ እያደረገ ነው። የህወሓት ኃይል እየሸሸ ነው በሚል ተጋኖ የሚለቀቁ መረጃዎች መስተካከል አለባቸው ተብሏል። ህወሓት በቆቦ ከተማ የአሳምነው ጽጌን ምስል ያገኘባቸውን ወጣቶች እንደረሸነ ተረጋግጧል። የጀነራል አሳምነው ጽጌን ምስልና አረንጓዴ፣ ቢጫ፣ ቀይ ያለበትን ልብስ ይዘው ወይም ለብሰው የተገኙ በርካታ የቆቦ ከተማ ወጣቶች እንደተገደሉ የሚያሳዩ መረጃዎች ወጥተዋል። አሁን ላይ ጥምር ጦሩ ከጎብዬ እስከ ቆቦ ድረስ ከፍተኛ የሆነ ውጊያ ላይ ይገኛል። በግዳን ወረዳ ወደ ላሊበላና ጋሸና ለመግባት ውጊያ የከፈተው ህወሓት አሁንም በማጥቃቱ እንደቀጠለ ነው። በግዳን አድርጎ ጋሸና ሙጃን ለመቆጣጠር ያቀደው ህወሓት ከመከላከያ ሰራዊት፣ ከአማራ ልዩ ኃይልና ሚኒሻ ጋር ከፍተኛ የሆነ ውጊያ እያደረገ ነው። በውጊያው ህወሓት በህዝባዊ ማዕበል ለማጥቃት በመሞከሩ ከፍተኛ ህዝብ አልቋል። በሁሉም ግንባር በሚባል ደረጃ እጅግ ግዙፍ ቁጥር ያለው የህወሓት ኃይል እርምጃ እንደተወሰደበት ተነግሯል። በዛላምበሳና በሌሎችም የኤርትራ ግንባሮች በኩል እንቅስቃሴዎች እንዳሉ ተነግሯል። ህወሓት ትንኮሳ እየፈጸመ ሲሆን የኤርትራ ጦርም ያጸፋ ምላሽ የመስጠት እንቅስቃሴ አሳይቷል። በትላንትና ውሎ በርካታ የህወሓት ኃይሎች የተማረኩ ቢሆንም ህወሓት ግን እንደተባለው ወደ አላማጣ ሙሉ ለሙሉ አልሸሸም። አሁንም ከቆቦ በተጨማሪ ጎብዬ ላይ እየተዋጋ እንደሆነ መረጃዎች አመልክቷል። አሚኮ በትግርኛ ቋንቋ ማታ ላይ ቆቦ ትለቃለች የሚል መረጃ ይፋ አድርጎ ነበረ። በርካቶችም የቆቦ ከተማ ከህወሓት ሙሉ ለሙሉ ነፃ ወጥታለች ሲል ነበረ። ይሁን እንጂ አሁን ቆቦና ጎብዬ አካባቢ ከፍተኛ የሆነ ውጊያ ነው ያለው። በጦርነት ውስጥ ነገሮች በፍጥነት የሚለዋወጡ መሆናቸው የሚታወቅ ነው። አሁንም ቶሎ ቶሎ የሚወጡ መረጃዎችን ወደ እናንተ ማድረሳችንን እንቀጥላለን። የኤርትራ ጦር ህወሓትን እንደ ልቡ እንዳይንቀሳቀስ አደረገው። በደቡባዊ ትግራይ አቅጣጫ ጥቃት በመክፈት ወደፊት ለመግፋት ሙከራ ያደረገ የህወሓት ኃይል በየትኛውም የድንበር አቅጣጫ የኤርትራ ጦር ጥቃት ሊከፍትብኝ ይችላል በሚል ስጋት ላይ ነው። ህወሓት ባወጣው መግለጫ የተወሰነ የኢትዮጵያ ጦር በምዕራብ አቅጣጫ ወደ ኤርትራ ግዛት ገብተዋል በማለት ክሱን ያሰማ ሲሆን በአሁኑ ሰዓትም ህወሓት ጥቃት ሊከፍትብኝ ይችላል በሚል ስጋት ላይ ነው። በዚህ ዙሪያ በኢትዮጵያ መንግስትም ሆነ በኤርትራ መንግስት በኩል የተባለ ነገር የለም። ህወሓት ቀደም ብሎ ኢትዮጵያን የእርስ በርስ ጦርነት ከኤርትራ ጋር በማገናኘት ለዓለም አቀፉ ፖለቲካ ዲፕሎማሲው ለመጠቀም በማሰቡም ሊሆን ይችላል የሚል አስተያየቶች አሉ። ህወሓት ከቅርብ ጊዜያት ወዲህ እያደረገው ካለው ሰፊ የወታደራዊ እንቅስቃሴ ጋር በተያያዘ ኤርትራ ጦሯ በተጠንቀቅ እንደቆመና በድንበሩ አካባቢ ያስጠጋችው መሆኑን የቀደሙ መረጃዎች ያመለክታሉ። ከዚህ ባለፈ በነበሩት የድንበር አካባቢ ጥረቶች ከዚህ ቀደም በተደጋጋሚ የተኩስ ልውውጦችም ነበሩ። ኤርትራን ፕሬስ በሚገባ ያልተረጋገጠ መረጃ በማለት በሰጠው ፍንጭ ከሰዓታት በፊት በትግራይ ምዕራባዊ አቅጣጫ በኢትዮ ኤርትራ ድንበር ውጊያ የተቀሰቀሰ መሆኑን አመልክቶ የህወሓት ጦር ከበድ ያለ ጉዳት ያስተናገደ መሆኑን አመልክቷል። በዚህ ዙሪያ እስካሁን ድረስ በህወሓት በኩል የተባለ ነገር የለም። ህወሓት በአሁኑ ሰዓት በደቡባዊ ትግራይ አቅጣጫ ወደ አማራና አፋር ክልል በጥልቀት ለመግፋት ሰፊ እቅድና የውጊያ ንድፍ ቢኖረውም በሌላ መልኩ ኤርትራ ከሰሜን አቅጣጫ ልትወጋኝ ትችላለች በሚል በሌላ ስጋት ውስጥ ነው።
ህወሓት የስጋት ሊያድርበት የቻለው በአንድ መልኩ ኤርትራ በህወሓት በኩል ጥቃት ሊሰነዘርብኝ ነው በሚል ከፍተኛ የሆነ ኃይል ክምችትን በድንበር አካባቢ አሰባሰበች በመሆኗ ሲሆን፣ በሌላ አቅጣጫ ደግሞ ከዚህ ቀደም ህወሓት የሰሜን ዕዝን አጥቅቶ ወደ አዲስ አበባ ለመገሰገስ በነበረው እንቅስቃሴ ኤርትራ በአንድ መልኩ ወደ ግዛቷ የገባውን ሰሜን እዝ መልሶ የሚደራጅበትን ግዛት በመፍቀዷ ሲሆን፣ በሌላ መልኩ ደግሞ በጦርነቱ በነበራት ጠንካራ ተሳትፎ ነው። በኤርትራ በኩል ስጋት አለን የሚለውን በተመለከተ የህወሓቱ ቃል አቀባይ ጌታቸው ረዳን ጨምሮ የህወሓት መግለጫም ይህንኑ አመላክቷል። በኢትዮ ኤርትራ ድንበር ውጥረቱ የበለጠ እንዲባባስ ያደረገው ህወሓት በኤርትራ ላይ ወረራ ፈጽማለሁ በማለት በተደጋጋሚ በኦፊሴል ዛቻን በማሰማቱና በድንበሩ አካባቢ ከጦርነት እንቅስቃሴ እስከ ትንኮሳ የደረሱ ተግባራትን በማከናወኑ ነው። ኤርትራ አወዛጋቢውን ባድመንና አካባቢውን በእጁ ያስገባች ሲሆን ህወሓት በአሁኑ ሰዓት መልቀቅም አለባት በማለት ክሱን እያሰማ ያለው ይህንኑ አካባቢ ነው። ከዚህ በተጨማሪ ህወሓት እሱ ምዕራብ ትግራይ ብሎ በሚጠራው ሁመራ መስመር የኤርትራ ጦር ሰፍሯል በማለትም በተደጋጋሚ ክሱን እያሰማ ይገኛል። በዚህ የህወሓት ክስ በኩል የኢትዮጵያ መንግስትም ሆነ የኤርትራ መንግስት እስከዛሬም ድረስ ያሉት ነገር የለም። በጦርነቱ ተሳትፎ የነበረ የኤርትራ ጦር መውጣቱን ከዓመት በፊት ማስታወቁ የሚታወስ ነው። ህወሓት የአሁኑን ጦርነት በቀጥታ ከኤርትራ ጋር በማያያዝ ጉዳዩን ቀጠናዊ ጦርነት ለማስመሰልና የዓለም አቀፉ ማህበረሰብም ትኩረት ለመሳብ የሚጠቀምበት ዋነኛ የዲፕሎማሲና የፕሮፓጋንዳ ስልት መሆኑ ይታወቃል። በቀጣይ መረጃችን የኢትዮጵያ መከላከያ ሰራዊት ህወሓትን እንዳመጣጡ እያስተናገድኩና እየደመሰስኩ ነው አለ። የኢትዮጵያ መከላከያ ሰራዊት በአሁኑ ሰዓት ከህወሓት ጋር እየተካሄደ ካለው ፍልሚያ ጋር በተያያዘ ባወጣው መግለጫ የመከላከያ ሰራዊቱ ካለፈው የህልውና ዘመቻዎች የጠላትን አሰላለፍ በውል በመገንዘብ አሸባሪውን ህወሓት ቡድን እንዳመጣጡ አጸፋዊ ምላሽ እየሰጠውና እየደመሰሰ ይገኛል በማለት አስታውቋል። የፌዴራል መከላከያ ሰራዊት በዚህ መግለጫው አሸባሪው ህወሓት በለኮሰው እሳት መልሶ እየለበለበው ይገኛል ያለ ሲሆን፣ አክሎም ሰራዊታችን የድል ሰራዊት ነው። በየትኛውም ቦታና ጊዜ አስቸጋሪ መልክዓ ምድርን ሆነ የአየር ጸባይን ተቋቁሞ ግዳጁን በድል አድራጊነት የሚወጣው የመከላከያ ሰራዊት ጠላትን በአስተማማኝነት መመከት የሚችል ኃይል ነው ብለዋል። መከላከያ ሰራዊታችን ከራሱ ይልቅ ህዝብን ያስቀደመ፣ ለሀገርና ለህዝብ ራሱን አሳልፎ የሰጠ ብሔራዊ ኩራታችን ነው። ጠላቶቻችን ህዝባዊ ባህሪውን በውል ስለሚገነዘቡ ህጻናትና ሴቶችን ከፊት አሰልፈው ክፍለ ዘመን ባለፈበት ጦርነት በህዝብ ማዕበል መዋጋታቸው የሰራዊታችንን አይበገሬነትና ጀግንነት ጠንቅቆ ስለሚያውቁት ነው ሲልም ገልጿል። መከላከያ በዚህ መግለጫ ውጊያው በአሁኑ ሰዓት ያለበትን ሁኔታ በተመለከተ ያለው ነገር የለም። በተከታይ መረጃችን የህወሓት አክቲቪስቶች በቀናት ልዩነት ወደ ሰላም ጥሪ ተመልሰዋል። ከቀናቶች በፊት ህወሓት የተኩስ አቁም እንደተጣሰ ይፋ አድርጎ ሲያበቃ ለወራት የተዘጋጀበትን ወረራ ማወጁ ይታወሳል። ታዲያ በሚል ሜዳ ተኩስ አብሮ የጀመሩት አክቲቪስቶቹ ቤት ቁጭ ከማለት ወጥቶ መታገል ይሻላል ሲሉ ነበረ። መብትን ለማስከበር እጅግን ማጣት ይበልጣል ሲሉ ነበረ። አንዱ እንደውም አዲስ አበባ ጭንቅ ውስጥ ናት ሲል ከኢትዮጵያ ተጻረው የቆሙትን ታጣቂዎች በሙሉ ስም እየዘረዘረ ጦርነቱ በምን ያህል ደረጃ ለሀገር አደጋ ሆኖ እንደመጣ ለማሳየት ሲጣጣር ነበረም። እንዲህ ጦር እንዳልተጎሰመ በቀናት ውስጥ ገና ምኑ ባለ የጦርነት የህወሓት አክቲቪስቶች ድል ያበስራሉ፣ ያራግባሉ ሲባሉ እኛ ሰላም ነው የምንፈልገው ሲሉ ከባህሪያቸው የተጣለ የሚዲያ እንቅስቃሴ እያደረጉ ነው። በህወሓት ካምፕ ያሉ አሁን በጦርነቱ መሀል ስለ ሰላም እየሰበኩ ነው። እና ሉላ ሰለሞን እኛ ሰላም ነን የምንፈልገው፣ ሰላም ለሰው ልጅ ሁላ፣ ሰላም ለኢትዮጵያ ሲሉ እየለጠፉ ይገኛሉ። እንደ ትግራይ ሀብ የተሰኙ የህወሓት አክቲቪስት ገጾች ትግራይ ሀብ የተቀሰቀሰው ጦርነት በርዶ ሰላም እንዲወርድ ነው አቋማችን፣ ሁላችንም እጅ ለእጅ ተያይዘን ለሰላም እንቁም፣ ኢትዮጵያ ለሰላም እድል ትስጥ ሲል ለጥፈዋል። ነገሩ ብዙዎችን አስገርመዋል። ህወሓት ጦርነት ሊያውጅ ሲል ቤት ስራ ፈቶ ከመቀመጥ መዋጋት ነጻነት ከማጣት እጅግ ባይሞን አልቆጭም ያሉ የህወሓት አክቲቪስቶች ተኩስ ሳምንት ሳያልፈው ወደ ሰላም ዘማሪነት መለወጣቸው ግራ ነው። ህወሓት ቆቦን ይዞ ሌላ ሰበር ዜና እያበሰረው ይቀጥላሉ ሲባሉ እኛ ሰላም ሰላም ለሁሉም፣ የሰው ልጅ ሰላም፣ ኢትዮጵያ ሰላም እያሉ ነው። ለትግራይ ህዝብም ለኢትዮጵያም ሰላም የሚሰፍነው ግን ህወሓት አሸባሪ፣ ወጣት አስጨራሽ፣ ህጻናት ወደ ጦር የሚማግድ እጁ ሲያርፍ ብቻ ነው። ለትግራይ ህዝብም ለኢትዮጵያም ሰላም የሚሰፍነው ግን ህወሓት አሸባሪ፣ ወጣት አስጨራሽ፣ ህጻናት ወደ ጦር የሚማግድ እጁ ሲያርፍ ብቻ ነው። ሲመቱ ጀግና ሲወቀጡ ሰላም ነው የሚሻለው ብሎ ነገር ምን ይሉታል? ሰላም ግን ለምንም ከማንም በላይ አዋቤ ትልቅ ነው። ሰላም መጫወቻ፣ ማዘናጊያ፣ ማታለያ አይደለችም። በቀጣይ መረጃ ኦባሳንጆ ከልዑክነት እንዲለቁ እየተገፋ ነው። የህወሓትና አራጋቢዎቹ ሌላኛው ድራማ። ለሰላም ንግግር ጫፍ ተደርሶ ቦታና ሰዓት በሚባልበት ጊዜ ጦርነት በሰዓታት ውስጥ መቀጣጠሉ ነገሩን ቀረብ ብለው የሚከታተሉትን ሳይቀር ድንገተኛ የመታጠፍ ውሳኔ መስለው ነበረ። የሰሜኑ ግጭት እንደ አዲስ ከተነሳ ወዲህ ጦርነቱ እኮ ድሮም አልቆመም፣ ቀድሞም የድርድር ፍላጎት የለውም ያሉ መስተዋል።
ድርድሩ ተጨናገፈ የሚለው ግን በስፋት የተራገበው በህወሓት ነበረ። ጌታቸው ከአንድ ረጅም ጽሑፍ ለውጭ ሚዲያ በማቀበል ድርድሩ መፍረሱን ሲነግረን ነበረ። ህወሓት ከድርድር በፊት አደራዳሪውን አልቀበልም ብሎ ነበረ። የናይጄሪያ ቀድሞ ፕሬዝዳንት ቺፍ ኦባሳንጆን የአፍሪካ ልዑክነትና አደራዳሪነት ገለልተኛ አይደሉም ሲል የተቸ ነበረ። አሁን ጦርነት ከተገባ ወዲህ ኦባሳንጆ በገዛ ፈቃዳቸው ከአደራዳሪነት በክብር ይልቀቁ የሚል ዘመቻ ባለፉት 2 ቀናት ተከፍተዋል። ለዚህ እንደ ምክንያት የተቀመጠው ጦርነቱ መቀጠሉ በህወሓት ዘንድ ተቀባይነት ባለማግኘታቸውና ለሁለቱም አካላት ሊታመኑ አለመቻላቸው ሞክረው ድርድሩ ከሽፏል የሚል ሆኗል። ከመንግስት ጋር ተቀምጬ ምንም አላወራሁም ያለው ህወሓት 6 ነጥቦች የመልስ ባለማግኘታቸው ጥዬ ወጣሁ እያለ አሁን ደግሞ የአደራዳሪ ምርጫ አልተጠበቀም እና ቺፍ ኦባሳንጆ በክብር ስልጣን ይልቀቁ ሲል እያጋጋለ ይገኛል። የአፍሪካ ህብረትም ሌላ ሰው እንዳይሰይም ጉዳዩን ምዕራባውያን እንዲይዙት በህወሓቶች በኩል እየተቀሰቀሰም ይገኛል። በሌላ መረጃ ወልዲያ ከተማ መረበሽ ውስጥ ገብታለች። በወልዲያ ከተማ የሚሆን በዙሪያው በሚገኙ አካባቢዎች የጦር መሳሪያ የተኩስ ልውውጥ ድምፅ እንደማይሰማ የዓይን እማኞች ይናገራሉ። በወልዲያ አካባቢ ያለውን ሁኔታ ከነዋሪዎች አጣርቻለሁ ያለው የጀርመን ድምፅ ሬዲዮ፣ ይሁንና የኢትዮጵያ መንግስትና የትግራይ ኃይሎች የሚያደርጉት ውጊያ ነሐሴ 18 ቀን 2014 እንደገና አገርሽቶ ወደ ቆቦ ሲደርስ በወልዲያ ነዋሪዎች ዘንድ ስጋት መፈጠሩን አምስት የዓይን እማኞች ገልጿል። ከከተማው ሰው በነቂስ ወጥቷል። ወታደር ደግሞ ግማሹ ይሄዳል፣ ግማሹ ይመጣል። አወዛጋቢ ነገር ነው ሲሉ የወልዲያ ነዋሪ የታዘቡትን ይገልጻሉ። ቆቦ፣ አራዶና ሮቢት ከተባሉ አካባቢዎች በእግራቸው ቀንና ሌሊት ሲጓዙ ቆይተው ወልዲያ ከተማ የደረሱ ወታደሮች ስሜታቸው ያሳዝናል የሚሉት የወልዲያ ነዋሪ ንጹሐን ላይ እንዳትኮሱ አፈግፍጉ፣ ወደ ኋላ ተመለሱ የሚል ትዕዛዝ እንደተሰጣቸው መናገራቸውን ለዶይቼ ቬለ አስረድተዋል። ህወሓት በህዝብ ማዕበል ወጣትና ህጻናት እየነዳ መጥቶ ቆቦን መያዙ ከተነገረ በኋላ መከላከያ ከበባውን ማስፋቱ ውጊያውን መቀጠሉ እየተነገረ ነው። ጦርነት እንደመሆኑ ቀድሞ የሚሰራጭ አሉታዊ መረጃዎች በህዝብ ላይ ተጽዕኖ ማሳደራቸው አልቀረም። የቀድሞ ወረራ ስቃይ ይደገማል የሚል ስጋት ያደረባቸው ነዋሪዎች ስጋት ካለባቸው አካባቢዎች በመልቀቅ ወደ መሀል ሀገር እየተጓጓዙ ያሉም ይገኛሉ። በዚህም በወልዲያ ከተማ ከፍተኛ ጸጥታ አስከባሪዎች እንቅስቃሴ መታዘባቸውን ለዶይቼ ቬለ የገለጹ ሌላ ነዋሪ ከህዝቡም እየሸሸ አለ። ነዋሪዎች እቃቸውን እየጠቀለሉ ወደ የቤታቸው ገብተዋል። በቃ ህዝቡ መሸበር ነው፣ ጭንቀት ላይ ነው ያለው በማለት ተናግሯል። የወልዲያ ከተማ አስተዳደር ከነሐሴ 22 ቀን 2014 ከምሽቱ 1 ሰዓት እስከ ንጋቱ 12 ሰዓት ድረስ ከጸጥታ ኃይሎች በስተቀር ማንኛውም ሰው እንዳይንቀሳቀስ የሚከለክል የሰዓት እላፊ ያወጀ ሲሆን የከተማ ኮሚኒኬሽን ጉዳዮች ጽሕፈት ቤት እንዳለው ለጸጥታ ስራ ስምሪት ከተሰጠው ተሽከርካሪ ውጭ ማንኛውም ተሽከርካሪ ከምሽቱ 12 ሰዓት ጀምሮ መንቀሳቀስ ተከልክሏል። የሰሜን ወሎ ዞን አስተዳደር መቀመጫ የሆነችው ወልዲያ ከተማ ከቆቦ በ50 ኪሎ ሜትር ርቀት ገደማ ላይ ነው የምትገኘች። በተያዘ ስጋት ያደረባቸው ሰዎች ወደ ደሴ ከተማ መንቀሳቀስ መጨመሩ እየታየ ነው። ከወልዲያና ከሐይቅ ወደ ደሴ የገቡ በርካቶች ናቸው። ይህንን ተከትሎ ከደሴ ከተማ አስተዳደር የጸጥታ ምክር ቤትም የሰዓት እላፊ ገደብን ጨምሮ የተለያዩ ውሳኔዎችን አሳልፈዋል። በከተማ ደረጃ የምግብ ቤቶች፣ የምሽት መጠጥ ቤቶች፣ ግሮሰሪዎች ከምሽቱ 1 ሰዓት ጀምሮ በማንኛውም ምክንያት አገልግሎት መስጠት የከለከለ ሲሆን የባጃጅና ሌሎች ተሽከርካሪዎች የሰዓት ገደብ ጥሏል። በከተማው በማንኛውም ምርት ላይ የዋጋ ጭማሪ የሚያደርጉ አካላት ላይ ሕጋዊ እርምጃ ወስዳለሁ ያለ ሲሆን በመፈናቀልም ሆነ በሌላ ማንኛውም ምክንያት ወደ ደሴ ከተማ የገቡ ተፈናቃዮች የጸጥታ ኃይላት ለጋራ ደህንነት ለሚተገብራቸው የፍተሻና ቅድመ ጥንቃቄ ስራዎች ተባባሪ የመሆን ግዴታ ጥሏል። በተጨማሪም አልጋ ቤት፣ የመኖሪያ ቤት ወይም መደብ ቤት አከራዮች የትኛውም ተከራይ ማንነት የሚገልጽ መረጃ ለጸጥታ ተቋማት የመስጠት ግዴታ አስቀምጠዋል። እንዲሁም ደሴ ላይ የገቡ እንግዶች ከምሽቱ 1 ሰዓት በኋላ መንቀሳቀስ ከልክለዋል። ከተፈቀደላቸው የከተማችን የጸጥታ ኃይሎች ውጭ የጦር መሳሪያ ይዞ መንቀሳቀስ ፈጽሞ የተከለከለ ነው ሲል እገዳ ጥሏል። በሌላ መረጃም የጦር መሳሪያ ፈቃዱ ጠበቀም የ50 ሚሊዮን ብር ካፒታል ተጠየቀበት። የጦር መሳሪያ ፈቃድ ለማግኘት የሚጠይቁ ድርጅቶች የተመዘገበ የካፒታል መጠናቸው ከ50 ሚሊዮን ብር በላይ ሊሆን እንደሚገባና ይህንንም ከሚመለከት የመንግስት ተቋም በሚቀርብ ማስረጃ ማረጋገጥ ሲችሉ መሆኑን የፌዴራል ፖሊስ ባወጣው አዲስ መመሪያ መደንገጉን የሪፖርተር ዘገባ አመልክቷል። ድርጅቶቹ በመስፈርትነት የተቀመጠውን የካፒታል መጠን የሚያሟሉ ቢሆንም ፈቃዱን ለማግኘት ድርጅታቸውን ከጦር መሳሪያ ውጪ በማንኛውም ሌላ ዘዴ መጠበቅ እንደማይቻል መረጋገጥ ይኖርበታልም ተብሏል። ካፒታላቸው አነስተኛ የሆኑ ድርጅቶች የጦር መሳሪያ ፈቃድ ሊያገኙ የሚችሉት ያሉበት አካባቢ የጸጥታ ሁኔታ ምልከታ ተደርጎበት የጦር መሳሪያ እንደሚያስፈልጋቸው ከተረጋገጠ በኋላ መሆኑን መመሪያው እንደሚደነግግም ሪፖርተር በዘገባው አክሏል። ከ2 ዓመታት በፊት በወጣው የጦር መሳሪያ አስተዳደር እና ቁጥጥር አዋጅ መሰረት የወጣው የጦር መሳሪያ አስተዳደር አጠቃቀምና ቁጥጥር መመሪያ በአዋጁ ላይ በዝርዝር ያልተጠቀሱ የፈቃድና ተያያዥ ጉዳዮችን ያስቀመጠ ነው።
የፌዴራል ፖሊስ ምክትል ኮሚሽነር ጀነራል መልአኩ ፈንታ ከዚህ ቀደም የነበረ የሕግ ክፍተት እንደነበረበትና የመሳሪያ ፈቃድ የሚሰጥባቸውን ዝርዝር መስፈርቶች እንደማያስቀምጥ ያመለከቱ መሆኑን ተገልጿል። በሌላ መረጃ እስከምንገናኝ ቸር ሰንብቱ።